ኪያዬ ወየ ኢዶ ለነገ ስራ ቦታ ምን ለብሰሽ ነው የምትከጂው? ውይ ምነው ልብሱ አሳሰበሽ? አይ እኔ ትልልቅ ሰዎች የሚውሉበት ሰው ቦታ ምን ነው የምትከጂው ብዬ ነው። እንዴት አወቅሽ ስለ መስሪያ ቤቱ? እንዴ አንቺ እኮ ነሽ ቅድም የነገርሽኝ። ማን እኔ? አዋ እንዴ የነገርሽኝንም ልረሽ ነው እንዴ? ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭና ተመልካቾቼ ለቻናል አዲስ የሆናችሁ like እና subscribe share እያደረጋችሁ እንድታበረታቱኝ አመሰግናለሁ። ነባሮችም ደግሞ እንደተለመደው like share እያደረጋችሁ እንደምታበረታቱኝ ተጎኔ እንደሆናችሁ እንድቀጥሉ እያሳሰብኳችሁ አመሰግናለሁ። ክብረት ይስጥልኝ እያልኩኝ ወደ ድራማው። አይ ይህንን ለማውራት ጊዜ አልነበረንም ብዬ ነው። ኪያዬ በስልክ ነው የነገርሽኝ። ኤዴን ግን ደህና ነሽ? ምን እየሆንሽ ነው? ግን ደህና ነሽ? ምንም ምን ነው? አይ በጣም እየፈጠንሽ ነው እያወራሽ ያለሽው። ላድርግ አንቺ አልነገርኩሽም ትቲ ግን ቤቲ እንግዲህ ኤደንዬ ከቤቲ ገብላለች። ያው የቤቲ አነጋገር የተጋባባት ይመስላል። ኪያ እየሳኩን የነገረቻት ቤትዬ ነች። አልነገረችኝም። ምኑን ምኑንም? አንቺ ምን ሆነሽ ነው የምዘባርቂው? አለች ኪያ ግራ ገብቷታል። ቤት ኤደንዬ ደግሞ እየዘባረቀች ነው። ደህና ድሪ አንቺ ልጅ የምን ነው የደበቅሽ ነገር አለ እንዴ? ምን ልደብቅሽ እችላለሁ? አላቅም። ስትደነባበሪ ምን ላድርግ? ምናልባት
አሁን እንግዲህ እነ ጽናት ቤት ሄዶ እነ ጽናት ሳሎን ላይ ምሩ እየጮኸ በጣም እየጮኸ ከዛ ጽናት እየደንግጣ መጣ። ምንድን ነው ምናሆም ያልችው ጽናት እየነነቅ አድርጓ ጽናት ምሩ የት ነች? ምሩ የት ነች አለች። ምሩዬ እንግዲህ ያው በበሽታዋ ምክንያት ናሆሜ ተናቱም ከቤተሰቡም እንደዚሁም ደግሞ በራሱ ላይ ደስ የማይል እርምጃ ስለወሰደ በዛ ተጸጽታ እኔ እንግዲህ እንታሁን በኋላ እንዳትፈልገኝ አግባ፣ በእኔ ምክንያት አንተ ራስን ዝቅ አድርገህ ወይንም ደግሞ ወደኋላ ተመልሰ ማየት አልፈልግም እንዳትፈልገኝ ብላ ወረቀት ጽፋለት ሄዳ ነበረ። እሱም እንግዲህ ወደ እነ ጽናትዬ ጋር ሄዳለች ብሎ ጽናትዬ ጋር ሄዶ ጮኋል። በዚህ ሰዓት እዚህ ምን ትሰራለች አለች ጽናትዬ እንግዲህ ከዛ ኪያ መጣ። ናሆሜ ምን ሆነሃል? ምሩ መሆነች ምሩ መሆነች አለ ጽዬ። ምሩ ሄደችብኝ ሄደችብኝ አለ ናሆሜ። በጣም ደነገጠ። በራሱ ጥፋት በራሱ ጥፋት። ከዛ ኒና ወሬኝት መጠና ምሩ ምንድን ነው አለችው። ሄደችብኝ። ምን ነው ተጣልታችሁ ነበር እንዴ ስትለው በራሴ ጥፋት በራሴ ጥፋት አለ። በጣም ደነገጠ። መታሃት ነው አይደል መታሃት ነው አይደል አለ ኒና። ምን ነው አንቺ ዘመወይ አለ ጽዬ ደግሞ እንደማልወልድ የነገርኳት ውሸት መሆኑን ትነግራት ጥላ ሄደች። ወዴት አለ ኒና። እንግድን በጣም ቀወጠችው። ተሁሉም በበለጠ ኒና እየነች እየቀወጠችው ያለች። ምን አውቃለሁ እዚህ አልመጣይም ነበረ አለ። በቃ ከዛ ኪያ ናሆሜ ተረጋጓ፣ ናሆሜ ተረጋጋ አለ። ተረጋጋ፣ ቁጭ በልና እናውራበት፣ ቁጭ በል። እንዴት ነው የምረጋጋው? በጣም ናሆሜ ጮኸ ጮኸ ጮኸ፣ በስመ አብ ጮኸ። እሺ እንደሄደች በምን እርግጠኛ ሆን ካለችው በዚህ በብጣሽ ወረቀት በወረቀት ጽፋለት አስቀምጣለት ነው የሄደችው። በዚህ በብጣሽ ወረቀት አለ። ኒናዬ እስስስ ያለችና ወረቀቱን ተቀበለች። እና ኒናዬ ኧረ የምን ብጣሽ ነው እኮ ሙሉ ነው አጨማደው ነው እንጂ አለች። ያልተያዘ ሰው ግልግል ያውቃል እንዳለችው ኧረ የምን ብጣሽ ነው ሙሉ ወረቀት እኮ ነው አጨማደው ነው አለች ኒና። አሁን እባክህ ተረጋጋ ተረጋጋ ሲል ጽዬ ደግሞ ከኒና እጅ ላይ ወረቀቱን ንጥቅ አደረገቻት። እንደ ጽዬ ምን እየሆንሽ ነው? ተረጋጊ እንጂ ወረፋሽን ጠብቂ እንጂ አለቻት። ኒና እንግዲህ ለማንበብና ያው ለወሬ ነው። ጽዬ ስቀማል እንዴ ተረጋጊ እንጂ ወረፋሽን ጠብቂ አለች። ኪራ ጉድህን ኩልህ አለ። ወይኔ ኒናዬ እንግዲህ ጽዬ አነበበ ነበር። ሄዳ ተጽዬ ጋር እያነበበ ወይኔ ናሆሜ ጽሁፏ እንዴት ነው የሚያምረው! እባክህ የእኔ ጽሁፍ እኮ የጦዘ ዶክተር ራሱ እንደዛ አይጽፈውም አለች። በቃ እሷ ደስ ብሏት ምንም አልመሰላትም። ናሆሜ ግን አብዷል ማለት ነው። ኒናዬ ትትስቅ እዛ ጮህባት፣ አንዴ አባረቀባት ናሆሜ ማለት ነው። በጥፊ ቢላት ጥሩ ነበር by the way። ከዛ ድንግጥ አለ። በቃ እኔ እዚሁ ቆማለሁ አለች። ደነገጠች። ይህ ምንድን ነው የሚለው አለኪያ በቃ እያመመኝ ከአንተ ጋር መቆየት አልችልም ሄጃን ነው የሚለው አለች።
ፍቅር ግን ደስ ሲል አለ ኒና። ሐዋሳ እናቷ ጋር ሄዳ እንደሆነ ልደውል እንዴ? እናቷ ጋር አልሄደችም አለ ናሆም። እናቷ ጋር አልሄደችም እንዳታስጨንቃት ብላኛለች። እርግጠኛ ነህ? አዎ እዚህ ጋር እንደዛ ይላል የጻፈችው ጋር እንደዛ ይላል አለች ጽዬ። ቆይ ግን ልጅቷ እንደኔ የምታርፍበት ዘመድ የላትም እንዴ አለ ጽዬ። ማለት አለቻት። ማለት እንደኔ ዘመድ ወገን ማረፊያ ጓደኛ የላትም አለች። አዎ ጽዬ፣ አዎ እኛ ብቻ ነን ያለናት፣ ሌላ ሰው ምንም የላትም፣ እኛ ብቻ ነን አለ ጽዬ። እኔ ምሩን ታላገኘሁ አብዳለሁ አብዳለሁ አለ ናሆም ምስኪን። አብዳለሁ ጽዬ፣ እኔ ምሩን ታላገኘሁ አብዳለሁ። ድም በመከራ ሴቷን ጨለሌ ስናበር ድሞ ወንዱ ጨለሌ ሊመጣ አለች ኒና። ኒናዬ ኒና ግቢ ብዬሻለሁ አትፈታኝ ተኘኝ አለ። በጣም ጨባጭ
ኪያም በቃ ኒና ግቢ አለ። እኔ ወይ ዘመድ እንዳላት ወደዛ ሄዱ በምናምን በማለቴ ሀሳብ በማመንጨቴ ነው የምጮህብኝ አለች ኒናዬ።
እኔ ምልህ አለ ኪያ፣ የሞተችው አክስቷ የእሷ ልጆች አሉ የለ እንዴ አለ። አየህ እኔ የሚያልኩት እሱን ነው አለች ኒናዬ። ከዛ ናሆሚም አው አለ። አዎ በቃ አሉ የአክስቶቿ ልጆች አሉ ነግራኛለች ስለነሱ። አሁን እነሱ ጋር መሄድ አለብኝ አለ። ተዛ ደነስ ናሆሚ ናሆሚ ማለት እንዴ አሁን አሁን እስቲ ተረጋጋ፣ በቃ መሄድ አለብኝ። በጣም ደንግጧን ከሚባለው በላይ እንግዲህ ተረጋጋ፣ ነገ እንደውላለን። በቃ ደግሞ እኮ ቤታችሁን አናቅም። በቃ አሁን እንድን ነው የሚነጋልኝ እንድን ነው የሚነጋልኝ አለ ናሆም ምስኪን። በቃ ራስን አረጋግተህ ለመተኛት ሞክር ኒናዬ። በቃ ራስን አረጋጋና ለመተኛት ሞክር። ግቢ በቃ ኒና ግቢ በቃ። ኒናን እንግዲህ ጮሆባት እሷ ተሷም ትፊት ትፊት ትላለች። እነሱም ደግሞ የራሳቸውን ሀሳብ እንዳያመነጩ እድል አልሰጠቻቸውም። ዝም ብላ ማዳመጥ አልቻለችም። በመሀል መሀል ጣልቃ እየገባች ባጆ። ከዛ በኋላ ኒና ግቢ በቃ አሉ። ሀሳብ በሰጠሁና ፍንጭ ባመነጨሁ ትንጫጫላችሁ እንዴ አለች ኒናዬ። እውነትሽን ነው ደህና ደሩ አለች እና ኒናዬ ወደ ክፍሏ ሆማ በቃ እሺ ተረጋጋ፣ ነገ እንደውላለን፣ ተረጋጋ። ለምን ኪያ አይሆንም፣ አሁንማ መሽቷል፣ አይሆንም፣ አሁን መሽቷል፣ እንዴት አድርገን ነው አሁን መሽቷን፣ ሰው አንረብሽ። ክብሮም ስለሌለ እሱ ክፍል ግባና ተኛ ጽዬ በቃ እሱ ክብሮም ስለሌለ እሱ ክፍል ገብተህ ተኛ። ትንብተኛ እንቅልፍ አይወስደኝም፣ እናንተ ግቡና ተኙ፣ እኔ እዚህ እሆናለሁ አለ ምስኪን። እኔ እንቅልፍ አይወስደኝም። እሺ ተረጋጋ፣ የሚለበስ ልብስ ላምጣልሽ ናሆሜ ተረጋጋ በቃ አሉት። ናሆሜን ብቻውን ሳሎን ቁጭ አለ። በስመ አብ እንዳለ ይሰውረን ነው ለመናገር ማለት ነው። ውድና የተከበራችሁ አድማጭና ተመልካቾቼ ለቻናል አዲስ የሆናችሁ like ና subscribe share እያደረጋችሁ እንድታበረታቱ በትህትና ጋብዛችኋለሁ። ለምታበረታቱ ደግሞ አመሰግናለሁ። አለበት ምሩዬ ምን አለበት እዚህ ነው እንኳን ብትይም እዚህ ነኝ እንኳን ብትይ ምን አለበት? ስልክስ ብታነሽልኝ ምን አለበት? ስልክም ታነሳይ ማዝን የታለችማ ምኑ ሄደችው? ናሆምዬ የኔ ምስኪን ተኝም እንደ አለጽየን እንቅልፍ እምቢ አለኝ። አይዞሽ አትጨነቂ፣ ነገ እናገኛታለን። በቃ አይዞሽ አትጨነቂ። እኮ ለእኔ ሲከፋኝ አጽናኒ የት ነሽ ብላ ጠያቂ ነበረች እኮ ምሩዬ አለች። አለች ብቸኛ ሰው ናት ምሩዬ፣ እንዳለች ብቸኛ ሰው ናት። ምሩ ምን አይነት ሰው እንደሆነች እኮ ሁላችንም ልባችን ያውቀዋል። ምሩዬ እንግዲህ የዋህና ደግ ቅን እህት ነበረች። አሁን እንግዲህ ከጓደኞቿም ከባልተቤቷም ተለይታለች በበሽታዋ ምክንያት እንግዲህ ማየት ነው።
ውይ ጾምህን እንዲያታድር የሚበላና ብላ አለ ኒናዬ ምግብ ሰርታ እንግዲህ ለናሆምዬ ይዛለት ሳሎን። ከዛ ናሆሜ ደግሞ በቃ አልፈልግም አልፈልግም አለ አልፈልግም አለ።
ኒና ተኝ እባክሽ አለ። ውይ አንተ ደግሞ ለነገ ፍለጋ እኮ አቅም እንድታገኝ ብዬ ነው። እውነት እየበላ ቢፈልጋት ይሻላል። እውነቷን ነው። ኒናዬ ለነገ ፍለጋ እኮ አቅም እንድታገኝ ብዬ ነው። አለ ለምንድን ነው በይነ ቂጥ የምታየኝ አለችና ኒናዬ ለራሷ በሳህን አድርገና ስትበላ በቃ የማይናገሩን አርፈሽ ብይሽ አለ አሆሚ። መብላት አልፈለግኩም ግን ዝም ብዬ ታስበው ላሰኝ ሞረሞረኝ እያለ ኒናዬ የበላችሁ ነው ብይ ትንሽ የሚያሳስበኝ እንዴት ለምሩ ቤተሰቦች እደውላለሁ የሚለው ነው። እሺ ሰማሽኝ? ምን ችግር አለው? አሁን አትደውልም እንዴ ኒናዬ እየበላች? ኧረ ኒና ደስ የምትለው ነገር ሳ ታዲያ ምን ችግር አለው? ሀሳብ የሌለው ቂጡ ድንቧጫ ነው ይላል ያገሬ ሰው። ታዲያ ምን ችግር አለው? አሁን አትደውልም እንዴ? ታቸው የለኝም እና ነው እንጂ አይደለም መደወል እቤታቸው ድረስ ነበር መደወል። እሺ ለማንኛውም አንተ ታልበላህ እኔ እንጀራን ጨምሬ ልብላ። ኒናዬ ብዬ አንቺ እናቴ ዋ ከንቱ አለ ናሆም። አርፎ ቢበላ ይሻለው የሰው ከንቱ ብላ ነው ያለችው። By the way እሷ ብላ ነው ያለችው። ለቅዱሴ 10 ጊዜ missed call አድርጎለታል። እንደ 10 missed call አለ ቅዱሴ። ዲ መሆኑ ነው ኪራ አለ።
Hello ኪራ፣ እባክህ ተኝቼ አልሰማሁትም እኮ ምነው ችግር አለ እንዴ? ቅዱሴ ምሩ የት ሄደች?
መጣሁ መጣሁ አለ ቅዱሴ ወደነ ኪራ ቤት። እንዬ ካፌ ውስጥ ቁጭ ብላ እየጠበቀቻት ነበር። ከዛ ቤት እየመጣች እንዴት ነው ብቻሽን እንደመጣሽ አለቻት። እናቴ እኮ መታለቻቻት አለች። እንግዲህ ቤትዬና ኤድን ጓደኛሞች ሆነዋል። ግን ቤትዬ ልትጠቀምባት እንደሆነ ኤደንዬ አላወቀችም። በንጹህ ልቦናዋ ነው እየቀረበቻት። ኤደን ምንም የምታውቀው ታሪክ የላትም። ቤትዬ ግን ሴራ ይዛ ነው የቀረበቻት ማለት
ደግሞ ስራውን ስለተቀበለች አመሰግናለሁ ብላቻለች። እሺ አመሰግናለሁ። ኧረ ምንም አይደል። ደግሞ እኔ ቤት አልሄድም። ለምን?
ቤቲ ልትጠቀምባት ነው። ኪራይ አከራይ ማንም ሰው ቤት እንዳይመጣ ብላለች።
አንቺም አከራይ እንደ ሌሎቹ ሰዎች ክፉ ናት ማለት ነው። ቤቲ ማለቴ እንደ ፍቅረኛ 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 ማለት ደግሞ ምን ማለት ነው? እሱ ይወደኛል፣ እነሱ ደግሞ አይወዱኝም።
ኤዴንዬ ለማይወድሽ ሰው ነው እንዴ እንደዚህ የምትሆኘው አለቻት ቤቲ። እሱ ይወደኛል፣ እነሱ ናቸው በመሀላችን የገቡት። ቤቲ በቃ አትናደጂ፣
እንደውም እናትሽ ስለዚህ ጉዳይ እንዳናወራ ነግራኛለች። ኤዴን ግን እዚህ ልንኖር ነው እንዴ? ምን አማራጭ አለን? ለምን እኛ ቦታ አንሄድም? እንደዚያ ይሻላል ይሻላል። ግን እናትሽስ ብትቆጣ? አይ እማዬ እኮ እንደውም አብረን ብንውል ነው ደስ የሚላት። እንደዛ ቢሆን የምትፈቅደው ማዬ ስለማልላት ነው ማየን። እሺ በቃ ልደውልላታ። እሺ ደውይላት።
ኧረ ናሆም በእናትህ ተረጋጋ። ናሆም እንግዲህ አበደ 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 አበደ። እናንተ መረጋጋት ቀላል ነገር ነው። ለእናንተ መረጋጋት ቀላል ነገር ነው አለ ናሆም። ያም እየመጣ ተረጋጋ ይለኛል፣ ያም እየመጣ ተረጋጋ ይለኛል። እንዴ አለ ተቆጣ። ታዲያ እንዴት ነው የሚሆነው? ምግብ አልበላም እያልክ በዚህ ሁኔታ ታዲያ ምንድን ነው የሚሻለን? ምንድን ነው የሚደረገው? እሺ አለው ክብሮም እባክህ ልለምንህ ተወኝ፣ ተወኝ በቃ ተወኝ፣ ተወኝ በቃ። ስልክ ደውሎ ነበረ። ኪራ ምን አሉ አለ። አንስተውልኝ ነበረ ግን ምን የለችም፣ እነሱም ጋር አሉ የለችም፣ አልሄድም ብላለች፣ እሷ አልሄድም ብላለች እና ወደ ቤተሰብ ደውለ እንዳታስጨንቅን አልሄድም ብለዋለች። ደውዬ ነበር ግን አታን የለችም አሉ።
እኔ ምድሩ እሱ የት ሄደች? የት ገባች? ምድር ተከፍታ ወጥቻት ወላ የት ገባች? የት ገባች አለ። ኧረ የሆነ ነገር ብለው ናሆሜ ተረጋጋ እንጂ ምን እየሆንክ ነው?
ተረጋጋ እንጂ። ናሆሜ መረጋጋት አልቻለም። ሰማኝ አይደል? ካሁን በኋላ ተረጋጋ ብትለኝ ትጣላኛለህ፣ ትጣላኛለህ። ጎሽ በርታ ማለት ነው እንዴ? ሀዳ ጎሽ በርታ ይበለው እንዴ? እንዴ
ሆማ እሺ፣ ወዴት ነው የምትሄደው?
ምሩ የሌለችበትን የምን እሰራለሁ? ተቅድሙም ተው ተብሏል። እንግዲህ ለዚህ ሁሉ ነገር እየጣለው ለዚህ ሁሉ እንትን ያለው ያኔ አይወልድም በማለት እንደማይወልድ እንደማይችል አድርጎ ሆስፒታል ሄዶ ያሰራው ነገር ነው አሁን ላይ ዋጋ ያስከፈለው። በዚህ እንግዲህ ቅዱስ ነግሮታል። ሁለት ነገር ነግሮት ነበረ። ምርጫ ቢሰጠውም ማን ነው ናሆሜ ደግሞ ይህን ምርጫ አድርጎ ይዞት ነበረ። ስለዚህ አሁን ምሩዬም ያዘነችበት ለምን እንደዛ አልክ? ወረድ እናትህ ጠልታኛለች። እናትህ የጠላችኝም በአንተ ምክንያት ነው፣ ውሸት አውርተህ ነው። አሁን ድጋሜ ደግሞ አባትህ ሌላ ይሄንን ሲሰማ ምን ይለኛል ብላ በዚህ ነው ያዘነችበት። ተከትሎ ሊሄድ ሲል ክብሮም ቆይ ኪራ ትንሽ ይረጋጋ፣ ተወው ተው፣ ቆይ ትንሽ ይብረድለት አሉ። ተው አለውና ከዛ ኪራም ቆጭ አለ። ሁሉም ግራ ገባቸው። ወዴት እንደሄደች ምን ውስጥ እንደገባች ግራ ግብት ነው ያላቸው። እሷም እንግዲህ እዚህ ቦታ ነኝም አላለችም አልደወለችም። ጥላታችን እልም ይበልና ምሩዬም እልም ነው ያለችው። ግን አለች አለች።
Like እና subscribe share እያደረጋችሁ አስተያየታችሁን በ comment እንድታደርጉልኝ በትህትና እጋብዛችኋለሁ። እንግዲህ ናሆሚም በጣም እያዘነ ነው። እሷም እንግዲህ ንህኔ እያለቀሰች ነው። ምክንያቱም በጣም ነው የምትወደው፣ በጣም ነው የምታፈቅረው። ሁለቱም በጣም ይዋደዳሉ። ለሚወደድ ሰው ደግሞ በዚህ መልኩ መለያየቱ በጣም ይከብዳል። ቢያንስ እንኳን እየተደዋወሉ የሚነጋገሩ ምናምን ቢሆን ደስ ይላል። ግን ለናሆሚ ከባድ ፈተና ነው የሚሆንበት። ምክንያቱም እሷን ላለማጣት ብዙ ውሸት ዋሽቷል፣ ከእናቱ ጋር ተጋጅቷል፣ እንደዚሁም ደግሞ ከአባቱም ጋር ደብቆታል ማለት ነው። ስለዚህ አሁን እንግዲህ ለናሆሚ ከባድ ፈተና ነው። ስለዚህ አሁን ናሆሚ በአሁኑ ሰዓት እንግዲህ ምግብ የማይበላ፣ ውሃ የማይጠጣ፣ ልብስ የማይቀይር፣ ሻወር የማይወስድም፣ ተቀመጥ እንኳን ቢሉት አይ እሷ የሌለችበት ቦታ ላይ አልቀመጥም ነው ያለው። እንግዲህ ናሆሜ ምሩዬ በቅርቡ ታልተገኘችለት በራሱ ላይ እርምጃ ሊወስድም ይችላል ማለት ነው። ምክንያቱም አንድ ሰው ልጅ ምግብ ሳይበላ እህል ውሃ ሳልጠጣ ከባድ ነው የሚሆነው። እና ናሆሜ እንግዲህ በአሁኑ ሰዓት ጓደኞቹን ምኖችንም አልሰማም ብሏል ማለት ነው። ናሆሜ እንዴ ግን አሁን ያለችበት አልታወቀም ማለት ነው አለ። ከዛ አልትገኛለ ብለን አልንበት ሁላ ደወልን፣ ግን አንድም ቦታ የለችም። አንድም ቦታ የለችም። ጠረጠርንበት ቤተሰቡ አልንበት ሁሉ ጋር ደወልን፣ ግን የለችም። እቷስ ጋ እዛም የለችም። ክድች እህቷስ ጋ እዛም ጋር የለችም። ሀዴ ክድች ይባላል። እሺ እሷስ አንድ ያስባበት ነው የሄደችው። እኔ ጨነቀኝ ናሆም ያለመረጋጋት ነው። እሷ አስባበትና አቅዳ ነው የሄደችው፣ ግን እሷ አልረጋጋም ማለት ነው። ምሩ የእሱን ሁኔታ እያወቀችው እሷ ትታው ስትሄድ እንዴት እንደሚሆን ባህሪውን እያወቀችው እንዴት ነው አንድ ሰከንድ እንኳን ቆማ ያላሰበችው? ክሮቤ እሱማ ለእሱ እኮ የተሻለ ነገር ይሆናና ብላ የተሻለ ህይወት ይኖር ብላ እኮ ነው ያስባ ይሄንን የወሰነችው። እሷማ እኮ ለእሱ የተሻለ ነገር አስባ ነው ይሄንን ነገር የወሰነችው። ይሄ እንግዲህ ወደነ ፂጋ እየሄደ ባለበት ሰዓት መንገድ ላይ ወርቆ ያገኘውን ሰው ወደ ቤቱ ወስዶት ነበረ። ከዛም ውሃ በብርጭቆ ሲያመጣለት እንዴ አንተ ያለውን ቤት አፈራውን ሲለው እንዴ ከጉሬ ነው እንዴ ቆፍረህ የምታመጣው አለው። ማለት ቆየህ እኮ እባክህ ብርጭቆ ጠፍቶብኝ ነው። አይ ተቀድድህ ነው። ብርጭቆ ጠፍቶብኝ ነው። ለነገሩ ታስታውቃለህ፣ ቤት የምትውል አትመስልም። ዶክተሮቹ ምን አለህ? እግሮች በአፋጣኝ መቀየር አለባቸው አሉኝ። ቅዱሴ በቃ መርዝ ገዝተህ ብጠጣበት ይሻልሃል አሉኝ። በቃ እንደዚህ እኮ ነው። ስልክ ስታወራ ሰምቻለሁ። ጉዳይ ካለህ መውጣት ትችላለህ። በእኔ ምክንያት ደግሞ እንዳይተጓጎልብህ። አዲሱ ጉዳይ አይደለም፣ ጀለሶች እኮ ናቸው ቅዱሴ። እና ለምን አትሄድም? እኔ ትቼ ነው የምሄደው። የት ሄዳ ነው? እኔ በቃ እዚህ ቤት ውስጥ ቁጭ ብዬ እጠብቅሃለሁ አላለም አለ። መችስ ይሰርቀኛል ብለህ አታስብም አይደል አለው ሲለው መችስ ይሰርቀኛል ብለህ አታስብም። ሰርቅህ ራሱ የምታውቃቸው አይመስለኝም። እቃውን ራሱ ማለት እንደ ቢጠፋህ የታረኩት ብለህ ነው እንጂ ግራ የሚገባ ወሰደብኝ ብለህ አታስብም። ውድና የተከበራችሁ አድማጭና ተመልካቾች ለዚህ ቻናል አዲስ የሆናችሁ በተለይ አዲሶች like እና subscribe share ማድረጋችሁን አትርሱ። ነባሮቹ ደግሞ እንደተለመደው like፣ comment፣ share እያደረጋችሁ ከጎኔ እንድትሆኑኝ፣ እንድታበረታቱኝ፣ ብርታት እንድትሆኑኝ ከልብ እጋብዛችኋለሁ። አውቃለሁ ብርታት ናችሁ፣ እያገዛችሁ ነው። ለዚህም ደግሞ አመሰግናለሁ። እግዚአብሔር ያክብርልኝ። አሁንም like እና subscribe share እያደረጋችሁ አበረታቱኝ። አመሰግናለሁ። እግዚአብሔር ያክብርልኝ።